ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ለማታውቁኝ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የመጣሁት እንዴት ዙኪኒ ወይም አትክልቶች በብዛት ሲኖራችሁ ወይም አምርታችሁም ሆነ ገዝታችሁ እንዴት አድርጋችሁ conserve ወይም እንዴት አድርጋችሁ እንደምታስቀምጡ ለማሳየት ነው። ዛሬ እኔ ዙኪኒና ካሮት በብዛት ስላለኝ ለመጪው ለብርድ ጊዜ ወይም ሌላ ጊዜ ለመስራት ስፈልግ እንዴት አድርጌ እንደማስቀምጠው እሱን ላሳያችሁ ነው። አሁን ሂደን አብረን ከጓሮ እንልቀም እላችኋለሁ። ያው በጣም ፀሐይ ስለሆነ ያው cap አድርጌያለሁ። እሺ፣ አሁን እንጂ ያው አሁን ይሄ ሶስት ዝኪኒ አለኝ። ያው እንደምታዩት ይሄንን አሁን ካሮት ልልቀም ማለት ነው። ያው ካሮቱ ያለው እዚህ ነው ያለው። ለመቅረጽ ስለማይመቸኝ አንዴ ቆፍሬ ለቅሜ አመጣለሁ ማለት ነው። ይኸው እዚህ የምታዩት መላንዛኒ ወይም ምንድን ነው የሚባለው? ደንበርጃን ነው መሰለኝ የሚባለው። እዚህና እዛ አለኝ። አሁን ቆርጠዋለሁ ማለት ነው። ይኸውላችሁ መላንዛኒ አጥቤዋለሁኝ። አሁን ቆራርጠዋለሁኝ። እዚህ ላይ ደግሞ ዙኪኒው ይሄ ታጥቧል፣ ቆራርጠዋለሁ። ካሮት ደግሞ ይሄ ነው የለቀምኩት ማለት ነው። አሁን በመጀመሪያ ማሳያችሁ ተጠብሶ እንዴት እንደሚቀመጥ ነው። ዙኪኒና ምን እንደሚባለው አላውቀውም በስሙ፣ መላንዛኒ ደንበርጃን ነው የምንለው እኛ ይህንን ማለት ነው። ያው እንደዚህ አድርጌ በጣም ሳይሳሳም በጣም ሳይወፍርም እንዲህ አድርጌ ቆራርጨዋለሁ፣ ዙኪኒው ማለት ነው። አሁን የምናደርገው በመጥበሻ ከፈለጋችሁ በፎርኖ ማድረግ ትችላላችሁ። እኔ በዚህ ነው የምጠብሰው። ትንሽ ዘይት አረኩበት። ከዛ አስሰዋለሁ በደንብ፣ ምክንያቱም እንዳይበዛ ዘይት ማለት ነው። እንዲህ ያው እየጋለ ነው። አሁን እንደዚህ እቃ አዘጋጅቻለሁ፣ ወረቀት አድርጌ ማለት ነው። የኩሽና እንደዚህ እያነሳን እንጠብሰዋለን ማለት ነው። በእጃችን መንካት የለብን፣ ምክንያቱም congelatore የምናደርገው ከሆነ፣ የምናስቀምጠው ከሆነ ጊዜው ወዲያው የምንበላው ካልሆነ፣ ያው አሁን እንደዚህ አድርገን እንገለብጠዋለን። የጠበስነውን እንዲህ እያደረግን እዚህ እንዲቀዘቅዝ መተው አለብን ማለት ነው። በዚህ አጋጣሚ የማመሰግናችሁ like እና share እያደረጋችሁ ለምታበረታቱኝ በጣም አመሰግናለሁ። ዙኪኒው እንዲህ አድርጌ የጠበስኩት ያው ዘይት ሳይበዛ አሁን እንዲህ እንተወዋለን እንዲቀዘቅዝ ማለት ነው። ያው መላንዛኒው እንዲህ አድርጌ ቆረጥኩት። አሁን እሱም ጠብሰዋለሁ። ምርቴ እንደዚህ ነው የምጠቀመው እኔ። እሺ፣ አሁን ደግሞ እናበስላለን። ይኸው እንዲህ እያደረግን እንጠብሳለን ማለት ነው። ከዛ እያወጣን እዚህ እንዲቀዘቅዝ እንተወዋለን። አላረኩበትም፣ ጨውም አላረኩም፣ ምንም ነገር አላደረኩም እዚህ ላይ ማለት ነው። ዙኪናችን እንደዚህ ጠብሻዋለሁ፣ ቀዝቅዟል። እዚህ ደግሞ ይኸው ደንበርጃን eggplant ነው መሰለኝ የሚባለው በእንግሊዝኛ፣ ይቅርታ፣ eggplant ነው የሚሉት። ያውላችሁ ይሄ እንደዚህ አድርገን ጠበስን ማለት ነው። አሁን ደግሞ ሌላ አይነት ነው ማሳያችሁ። ያውላችሁ ዙኪኒው አጥቤ እንዲህ አድርጌ ቆራርጫዋለሁ። ካሮቱ ደግሞ እንዲህ ቆራርጫለሁ። አሁን በመቁረጫ አድርጌ እንዴት አድርጌ እንደምቆራርጥ አሳያችኋለሁ። እዚህ ያቀረብኩት ያው ልቆራርጠው ነው። ከፈለጋችሁ በቢላዋና በመክተፊያ መቁረጥ ትችላላችሁ። እኔ ግን መቁረጫ ስላለኝ በዚህ ነው የምቆራርጠው ማለት ነው። ይሄ ያው ከአማዞን የገዛሁት ይኸውላችሁ አሁን ይኸው እንዲህ አድርጎ ቆራረጠልኝ። አሁን እዚህ አደርገዋለሁኝ ማለት ነው። ይኸው እሱም ይሄም ቆራረጠልኝ።
ይኸውላችሁ አሁን ከፈልጋችሁ በላስቲክ እቃ ማስቀመጥ ትችላላችሁ። እኔ ግን በዚህ ነው የማስቀምጠው። እንዲህ እያደረግን ስናስቀምጠው ለክረምት ሰዓት እንዲህ በረዶ ቤት እናስቀምጠዋለን። ከዛ ለብቻው ቅመማ ቅመሞች እናዘጋጃለን ማለት ነው። Parsley፣ የድንብላል ቅጠል፣ basilic እሱ ማሳያችኋለሁ። እዚህ ላይ እየነሰነሳችሁ ደረቅም ከፈለጋችሁ እንዲህ አድርጋችሁ ታስቀምጡና ከዛ አውጥታችሁ ነስነሳችሁ ማሞቅ ብቻ ነው ማለት ነው። Oven ያላችሁ በ oven ታሞቁታላችሁ፣ ከሆነ ካልሆነ ደግሞ በመጥበሻ ማሞቅ ትችላላችሁ። መላንዛኒው ደግሞ ይኸው ይሄ eggplant ነው የሚባለው። እኔ አላውቀውም በእንግሊዝኛ ይቅርታ። በጣሊያንኛው ደንበርጃ ነው የሚባለው ወይም melanzane። ይኸው እንዲህ አድርገን ደግሞ አሁን እንደዚህ አድርገን ያው ዙኪኒው እንዲህ አድርጌያለሁኝ። አሁን ካሮቱን ደግሞ እናደርግና ያው ካሮቱ ይሄ ደግሞ ያው ዙኪኒ አሁን ስናስቀምጠው በጣም አንጨፈልቀውም፣ አየሩን ማለት ነው። አየሩን እናስወጣዋለን በደንብ አድርገን እንዲህ አድርገን በጣም አንጫነውም። እንዲህ አድርገን እናስቀምጣለን ማለት ነው። ይህን ደግሞ በአሉሚኒየም ደግሞ እሸፍነዋለሁ። በቃ ይሄ ነው። ያው እንዲህ አድርገን ማስቀመጥ እንችላለን ማለት ነው። በይበልጥ አገር ቤት ላለ ትኩስ ስለሚገኝ እንዲህ ቢያስቀምጡ ለክረምት ያው በርካሽ ሰዓት እንዲህ ማድረግ ይችላሉ። ስራዬን ከወደዳችሁ like እና share ማድረጉን አትርሱ። በዚሁ እንዳለ ለ2014 አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የጤና እንዲሆንልን በአጠቃላይ ለመላው ዓለም ለሀገራችን ሰላም እንዲወርድልን ምኞቴ ነው። በጣም አመሰግናለሁ። ደህና ዋሉልኝ፣ ደህና አደሩልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ።